ሰላም ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ባለፈው የጀመርነውን ስለ እምነት እሱን ክፍል እንቀጥላለን። አምናለሁ ወይም ባለፈው እንደጠቀመን ያ ትምህርት ማለት ነው። በዛ ክፍል ላይ ደግሞ ስለ እምነት ወደ እግዚአብሔር ለመቅረብ በጣም እጅግ አስፈላጊ እንደሆነ አይተናል። ደግሞም እምነት የማናየውን ነገር የሚያስረዳን ነገር፣ እምነት ተስፋ ስለምናደርገው ነገር የሚያስረዳ እንደሆነ፣ የማናየውን ነገር ደግሞ የሚያረጋግጥልን እንደሆነ አይተናል። ዛሬ ደግሞ በተለየ እምነት ለደህንነት እንደሚያስፈልግ፣ ሰው በእምነት እንደሚድን፣ ስለዚህ እምነት ከደህንነት ጋር በተያያዘ በጣም important እንደሆነ እናያለን። እንደገናም ደግሞ ከፈውስ ጋር በተያያዘ እናያለን ማለት ነው። ሁለቱን እምነት ከደህንነት ጋርና እምነት ከፈውስ ጋር ማለት ነው። እምነት እንግዲህ ከደህንነት ጋር ስንመለከት በመጽሐፍ ቅዱስ በዮሐንስ 3 ወንጌል 16 ላይ ዓለም ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ወዷል ይላል እና በእርሱ የሚያምን ይድናል ይላል፣ በእርሱ የሚያምን አይፈረድበትም ይላል። ክፍሉን እናንበው። እንደዚህ ይላል እና እምነትን በጣም በቃ ከክርስቶስ ኢየሱስን ከማመን ጋር፣ ደህንነትን ክርስቶስ ኢየሱስን ከማመን ጋር አያይዞ በጣም ይናገራልና እሱን ክፍል እናየዋለን ማለት ነው። ዮሐንስ ወንጌል 3:16። ይህ conversation እንግዲህ ከኒቆዲሞስ ጋር የተደረገ conversation ነው። እንደዚህ ይላል። ከላይ ጀምሮ ያለውን ክፍል አነበዋለሁኝ። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው ይላል። በእርሱ በክርስቶስ ኢየሱስ ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን ሁሉ ወዷልና። እንግዲህ ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል። ስለዚህ ደህንነትን ለመቀበል ወይም ከእግዚአብሔር ጋር ለመታረቅ ባለፈው ወደ እግዚአብሔር ለመቅረብ በሚለው side አይተነው ነበረ፣ ዕብራውያን ላይ ካለው ክፍል አንጻር ማለት ነው። ዕብራውያን 11 ላይ ካለው ክፍል አንጻር ማለት ነው። ወደ እግዚአብሔር የሚመጣ እግዚአብሔር እንዳለ ሊያምን ይገባዋል ይላል። So አንድ ሰው እግዚአብሔር እንዳለ ለማመን የእግዚአብሔርን ቃል ማወቅ አለበት ማለት ነው። ስለዚህ ወደ እግዚአብሔር ከቀረበ በኋላ ደግሞ ከእግዚአብሔር ጋር ለመስማማት በክርስቶስ ኢየሱስ ማመን አለበት ማለት ነው። So እግዚአብሔርን አወቀ። ወደ እግዚአብሔር እንዴት ነው መቅረብ? ዝም ብሎ ወደ እግዚአብሔር መቅረብ አይቻልም። ምክንያቱም መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ስለሚል ማለት ነው። ስለዚህ ወደ እግዚአብሔር ደግሞ መቅረብ የሚቻለው በእምነት ነው ይለናል። ስለዚህ እምነት እግዚአብሔር እንዳለ ለማወቅ እንደረዳን ሁሉ እንዲሁ ደግሞ ወደ እግዚአብሔርም ለመቅረብ እምነት በጣም ይረዳናል ማለት ነው። ያው እንግዲህ መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። አንድ ሰው እግዚአብሔርን ካመነ በኋላ ስለ ፍጥረት ያውቃል። ባለፈውም ሳምንት እንደነገርኳችሁ፣ ባለፈው ክፍል ላይ እንደነገርኳችሁ የእግዚአብሔር ቃል ሲናገር ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን ይላል። Okay፣ ስለዚህ ስለ ፍጥረትም ተረዳን። ለካ ይህች ዓለም በእግዚአብሔር ነው የተፈጠረችው፣ ሰውንም ጨምሮ everything በዓለም ላይ ያለው የሚርመሰመሰው፣ የሚበረው፣ በውሃ ውስጥ ያለው፣ በምድር በየብስ የሚጓዘው ሁሉ በእግዚአብሔር እንደተፈጠረ ካወቅን በኋላ ወደ ሰው ታሪክ ስንመጣ ደግሞ ሰው ደግሞ እግዚአብሔርን አሳዝኖ እንደወደቀ ይናገራል ዘፍጥረት ላይ ማለት ነው። So በዛ ሰው ውድቀት ምክንያት ደግሞ ሁላችንም ኃጢአተኞች እንደሆንን ይናገራል። በአንዱ ሰው ኃጢአት ምክንያት ሞት ወደ ዓለም፣ ኃጢአት ወደ ዓለም ገባ፣ በኃጢአትም ደግሞ ሞት ስለሚል ማለት ነው። So ስለዚህ ከእግዚአብሔር ጋር ተራርቀናል ማለት ነው በአንድ ሰው ምክንያት። ስለዚህ ወደ እግዚአብሔር ለመቅረብ እምነት በጣም important ነው ማለት ነው። ታዲያ የምናምነው ምንድን ነው ብለን ብንጠይቅ ደግሞ የምናምነው እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ማመን ነው።
ይሄ እምነት የሚለው ቃል በአማርኛው መጽሐፍ ቅዱስ እምነት፣ እምነት፣ አመነ፣ እምነት፣ የሚያምን ምናምን እያለ ተመሳሳይ word ነው ያለው። ግን አሁን በእንግሊዝኛው መጽሐፍ ቅዱስ ላይ ስታነቡ trust በሚል የተገለጸባቸው ቦታዎች ለምሳሌ "Trust in the Lord with all your heart" ይላል። በፍጹም ልብህ በእግዚአብሔር ብታምን ማለት ነው። አማርኛው ማመን ነው የሚለው። እዚህ ደግሞ አሁን ዮሐንስ ወንጌል ላይ synonym ናቸው። ተመሳሳይ ቃላት በተለያየ form ተገልጸው ነው። እዚህ ላይ ደግሞ believe ይላል። ስለዚህ ይሄ trust፣ believe፣ faith የሚሉት ቃሎች አንድ አይነት ሀሳብ የያዙ ቃላቶች ናቸው ማለት ነው። ስለዚህ እግዚአብሔር ለመዳን፣ ደህንነትን ለመካፈል፣ እግዚአብሔርን ካወቅን በኋላ፣ ስለ ውድቀት ከተረዳን በኋላ ከእግዚአብሔር ጋር ደግሞ ለመስማማት፣ በእግዚአብሔር ቤት ለመሆን፣ ከእግዚአብሔር ጋር ህብረት ለማድረግ ደግሞ እንዲሁ ማመን እንዳለብን ይናገራል ማለት ነው ክፍሉ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ በኩል ለማዳን ነው። በእርሱ የሚያምን። So እምነት በጣም important ነው ማለት ነው ደህንነትን ከመካፈል አኳያ። ስለዚህ የምናምነው ደግሞ የደህንነት መንገድ ተብሎ የተገለጸልንን ክርስቶስ ኢየሱስን በማመን ነው ማለት ነው። ስለ ክርስቶስ ኢየሱስን ማመን ወደ ደህንነት ያስገባናል፣ ጻድቅ ያደርገናል ማለት ነው። ክብር ለኢየሱስ ይሁን። ኤፌሶን ላይ ያለውንም ክፍል እናነባለን። ኤፌሶን 2:8 ላይ፣ ክብር ለኢየሱስ ይሁን። ኤፌሶን 2:8 ላይ እንደዚህ የሚል ቃል አለ። በእምነት በጸጋው ድናችኋል የሚል ቃል አለና እናየዋለን እስኪ። በእምነት በጸጋ ድናችኋል ይላል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። አያችሁ፣ ማንም እንዳይመካ በስራ አይደለም ይላል። ስለዚህ የምንድነው በስራችን አይደለም ማለት ነው። በስራዬ ነው የዳንኩት ብለን መመካት አንችልም። ነገር ግን በእምነት በጸጋ፣ ሃሌሉያ፣ እግዚአብሔር በሰጠን ጸጋ በእምነት ነው የዳንነው። ስለዚህ እምነት አሁንም ድጋሚ እለዋለሁ፣ ይሄ እምነት important ነው፣ እምነት important ነው የሚለውን ነገር እደጋግመዋለሁ እና እምነት salvation ን ለማግኘት፣ በእግዚአብሔር ፊት ለመቆም፣ ጻድቅ ለመሆን በክርስቶስ ኢየሱስ ማመን important ነው። ስለዚህ the word እምነት፣ እምነት የምትለዋ ቃል በጣም important ናት ማለት ነው። እንግዲህ ስለ እምነት ባለፈው ሳምንት መጽሐፍ ቅዱስ የሚሰጠውን definition አይተናል። ድጋሚ መናገር ካስፈለገ ለማስታወስ ያህል እምነት ተስፋ ስለምናደርገው ነገር የሚያስረግጥልን የማናየውንም ነገር የሚያስረዳን ነው ይላል። ስለዚህ ብዙ የማናያቸውን ነገሮች የምናረጋግጠው በእምነት ነው ማለት ነው። ኦ መዳንህን እንዴት ማረጋገጥ ትችላለህ? በእምነት። ሃሌሉያ። ስለዚህ የመዳኔ ማረጋገጫ ማመኔ ነው ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በእምነት በጸጋ ድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እኛ ምንም የከፈልነው ነገር የለም፣ ወይም እኛ የተሰጠን ድርሻ አልነበረም። ነገር ግን የእግዚአብሔር ስጦታ ነው። That is grace። ስለዚህ በእምነት ነው የዳንነው። እግዚአብሔር ያደረገልንን ነገር በመቀበል ነው እንጂ እኛ ምንም partake ያደረግነው ነገር ወይም የተካፈልነው ይሄን ነገር እንትን ለማለት የተካፈልነው ወይም የሰራነው ነገር የለም። ስለዚህ በክርስቶስ ኢየሱስ በማመናችን ብቻ ጸድቀናል፣ ድነናል፣ ከሞት ወደ ሕይወት ተሻግረናል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ዮሐንስ 3:16 እና ኤፌሶን 2:8ን እንዲሁም ብዙ ክፍሎች አሉ መናገር ይቻላል። ለምሳሌ ሮሜ 10 ላይ የሚናገረው ነገር ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ይላል። በልቡ አምኖ፣ አያችሁ፣ we believe in our heart፣ በልባችን ነው፣ በጭንቅላታችን አይደለም። በጭንቅላታችን እናስባለን እንጂ አናምንም። ስለዚህ አንዳንድ ሰው እምነትን ከጭንቅላት ጋር ያያይዘዋል እና በጭንቅላታችን እናስባለን። እግዚአብሔር ጭንቅላታችንን እንድናስብበት፣ እንድናስተውልበት፣ ነገሮችን comprehend እንድናደርግ፣ እንድንረዳው እግዚአብሔር አእምሮ ሰጥቶናል። ክብር ለኢየሱስ ይሁን። ነገር ግን በጭንቅላታችን አይደለም የምናምነው፣ በልባችን ነው። Faith is connected with our heart።
So ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ደግሞ ይድናል ይላል። የምንናገረው ነገር በልባችን ያመንነውን ነገር ነው። ክብር ለኢየሱስ ይሁን። ስለዚህ በልባችን ኢየሱስ ክርስቶስ ጌታ እንደሆነ ብናምን፣ ሃሌሉያ፣ በአፋችን ደግሞ እግዚአብሔር አብ ከሙታን እንዳስነሳው ብንመሰክር እንድናለን። That's it፣ በቃ simple ነው። ሃሌሉያ። ስለዚህ faith እምነት ከልባችን ጋር የተያያዘ ነው። በኋላ ላይ እናየዋለን። እና አንዳንድ ሰዎች በቃ በጭንቅላታቸው ስላሰቡ አንድን ነገር ያመኑ ይመስላቸዋል። ግን አሰቡት እንጂ አላመኑትም። ብዙ ሰዎች በጭንቅላታቸው ያውቃሉ ስለ ኢየሱስ ክርስቶስ፣ ነገር ግን በልባቸው ስላላመኑ ደህንነትን አልተካፈሉም ማለት ነው። በጭንቅላታችን ያወቅነው ነገር ሁሉ እንዳመንን ሆኖ ሊሰማን አይገባም። ምክንያቱም ሁለቱ የተለያዩ ነገሮች ናቸው። በአእምሯችን እናስባለን፣ በጭንቅላታችን እናስባለን፣ በልባችን ግን እናምናለን። So በጭንቅላታችን ውስጥ በጭንቅላታችን ያለው እውነት ወደ ልባችን ሲገባ ያኔ አመንን ይባላል ማለት ነው። Still ጭንቅላታችን ውስጥ ካለ ግን አመንን ለማለት ያስቸግራል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ faith እንዴት ከእምነት ደግሞ እንዴት ከ healing ም ጋር እንደሚያያዝ እናያለን። ለምሳሌ ጌታ ኢየሱስ ክርስቶስ ብዙ ቦታ ላይ በአራቱ ወንጌላት especially ማርቆስ ላይ ስትመለከቱ እምነትህ አድኖሃል፣ እምነትሽ አድኖሻል፣ እምነትህ እምነትህ በጣም ደጋግሞ ይናገራል። እምነትህ እምነትህ እና እኔ አዳንኩህ አይልም። ነገር ግን ሰውየው በክርስቶስ ኢየሱስ ላይ ያለው እምነት፣ ጌታ ኢየሱስ ክርስቶስ ይፈውሰኛል የሚለው ያ እምነቱ ሰውየውን እንዲፈወስ አድርጎታል። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ነው ጌታ ኢየሱስ ክርስቶስ እምነት ቢኖርህ ብታምን የሚል ቃል ደጋግሞ ይናገራል ማለት ነው። በወንጌላት ላይ ወይም ደግሞ በ ministry ው ላይ ሰዎችን በፈወሰበት ቦታ ሁሉ ላይ ስለ እምነት ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ we know that ኢየሱስ ክርስቶስ እንደሆነ ሁሉን የሚያደርገው እናውቃለን። ነገር ግን የኛ እምነት ጌታ ኢየሱስ ክርስቶስ በሕይወታችን እንዲሰራ ይፈቅድለታል። ስለዚህ የጌታ ኢየሱስ ክርስቶስን የመፈወስ ability፣ የጌታ ኢየሱስ ክርስቶስን የማዳን ability ስንቀበል ፈውስ በሕይወታችን ይሰራል ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ከጳውሎስ አገልግሎት እናያለን። አንድ ሰው እንዴት እንደተፈወሰ ምሳሌ አድርገን እናያለን ማለት ነው። ከዛ በፊት ግን ስለ ጸሎት መልስ ከእምነት ጋር አያይዘን እናያለን። ግን አንዲት ክፍልን ባነብ ደስ ይለኛል። ማርቆስ 11 I think ከ25 ጀምሮ ነው እና እንደዚህ የሚል ቃል አለ። ማርቆስ 11 ከ25 ጀምሮ። ሃሌሉያ፣ ኢየሱስ ጌታ ነው። ማርቆስ 11 ከ25 ጀምሮ። እሺ፣ okay፣ እንደዚህ ይላል። ከ22 ጀምሮ ላንብበው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። ሃሌሉያ፣ በእግዚአብሔር እመኑ። ይህንን ለራሳችንም ደጋግመን ልንነግረው ራሳችንን ልናስታውሰው ይገባል። በእግዚአብሔር አምናለሁ፣ በእግዚአብሔር አምናለሁ። እግዚአብሔርን ስለማመን ራሳችንን ደጋግመን ልንነግረው ይገባል ማለት ነው። ጌታ ኢየሱስ ክርስቶስም እንደዚህ አላቸው ይላል። ከላይ ያለው ታሪክ በለሲቷ ደርቃ ማለት ነው። ኢየሱስ ክርስቶስ የረገማት በለስ ደርቃ ከሱ የተነሳ እነ ጴጥሮስ ጠይቆት ስለነበረው conversation ነው። ከጴጥሮስ ጋር በለሲቷ ላይ ስለሆነው ነገር ጴጥሮስ ስላነሳው ጥያቄ እና ጌታ ኢየሱስ ክርስቶስ የመለሰው መልስ ነው ይሄ። እንዲህ ይላል። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢያምን፣ በልቡ ሳይ ቅድምም ብያችኋለሁ፣ እምነት ከጭንቅላት ጋር የተያያዘ ሳይሆን ከልብ ጋር የተያያዘ ነው ብያችኋለሁ። ስለዚህ በልቡ ባይጠራጠር ይላል። ዳውት ልባችን ውስጥ ነው ያለው፣ ጭንቅላታችን ውስጥ ያለው እንትን ነው ያለው ማወላወል እንጂ አለማመን ከልብ ጋር የተያያዘ ነገር ነው። በልቡ ቢያምን ባይጠራጠር። ብዙ ጊዜ ሰዎች በጭንቅላታቸው አይደለም የሚጠራጠሩት፣ በልባቸው ነው። ስለዚህ በልብህ ባትጠራጠር ብታምን ይህንን ተራራ ተነቅለህ ወደ ባህር ተተከል ብትለውና ቢለውና ይህንንም በልቡ ሳይጠራጠር ቢያምን ይሆንለታል ይላል። ከዛ በኋላ ሲቀጥል እንደዚህ ይላል። ስለዚህ ይላል በጸሎት የምትለምኑትን ሁሉ እንደተቀበላችሁት አድርጋችሁ ብታምኑ ይሆንላችኋል። ብዙ ሰዎች ይጸልያሉ፣ ነገር ግን ከጸለዩ በኋላ የጸለዩትን ነገር እንደተቀበሉት አድርገው አያምኑ። ለምን? Already እምነትን በእምነት መኖርን practice እያደረጉት ስላልሆነ፣ እየተለማመዱት ስላልሆነ ይጸልያሉ። ይመለስ አይመለስ ግን ትዝ አይላቸውም። Even ጥያቄውን ሁላ ራሱ ሊረሱት ይችላሉ። ነገር ግን እንደተቀበልከው አድርገህ ይላል። The moment that you prayed, maybe ለዛ ጉዳይ አንድ ሳምንት ጸልየ ሊሆን ይችላል፣ አንድ ወር ጸልየ ሊሆን ይችላል። ከዛስ በኋላ እንደተቀበልክ አድርገህ አምነሃል ወይ ነው የጥያቄውን መልስ። እንደተቀበልክ አድርገህ አምነሃል ወይ ነው። ካላመንክ በቃ ጭንቅላትህ ውስጥ በጭንቅላትህ የሆነ ነገር ተሰምቶሃል እንጂ ከልብህ የወጣ ነገር ወይ በልብህ እየተጠራጠርክ ነው አይመለስልኝም ብለህ ማለት ነው። ነገር ግን በልብህ ባትጠራጠር እንዲሆንልህ ብታምን ይሆናል። የጥያቄህን መልስ ተቀብለሃል ማለት ነው። ክብር ለኢየሱስ ይሁን። ስለ prayer በሌላ ክፍል ላይ በእምነት ስለመጸለይ በሌላ ክፍል ላይ እንመለከታል። በሌላ ክፍል ላይ ደጋግመን ስለ ጸሎት እናወራለን። ነገር ግን እቺን ክፍል እንድታስቧት ነው። በእምነት የጸሎታችንን መልስ እንቀበላለን። ስለ healing ስለምናወራ የፈውስም ጉዳይ እንኳን ቢሆን ማለት ነው ስለ ፈውሳችን ጸልየን እንደተፈወስን መቀበል አለብን፣ በእምነት ማለት ነው። አላየነውም እኮ ገና አልሆነም፣ ግን ሳይሆን በፊት ምን ብለናል? ተቀብለናል። ስለተቀበልን ደግሞ እናመሰግናለን። Father, I thank you ስለፈወስከኝ፣ በቃ ጸልያለሁኝ አይደለ? ስለ ፈውሱ በቃ ስለፈወስከኝ አመሰግናለሁኝ። ስለ ሌላም ጉዳይ ሊሆን ይችላል። Father ስለሰማኸኝ፣ ይሄ ነገር ስለተሳካልኝ አመሰግናለሁኝ። በብዙ area ዎች ላይ ማለት ነው። ስለዚህ ለእግዚአብሔር የምንጸልየው ጸሎት በእምነት የተሞላ እንጂ በጥርጣሬ የተሞላ መሆን የለበትም። አንዳንድ ሰዎች እየተጠራጠሩ ነው የሚጸልዩት ራሱ እየፈሩ ማለት ነው። ነገር ግን እንደዛ መሆን የለበትም። ስለ ፈውስ ስንጸልይ Father ይህን ከዚህ በሽታ እንድትፈውሰኝ እኔ እጸልያለሁኝ። ደግሞም ተጽፏል። በአንደኛ ጴጥሮስም 2:24 ላይ ተጽፏል። እንደገና ደግሞ በኢሳይያስ 53 ላይ ተጽፏል። ስለ መተላለፋችን ደቀቀ፣ ቆሰለ። ይህንንም ቃል ማመን አለብን። ሃሌሉያ። በእኛ ላይ የወደቀው በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በመገረፉም ቁስል ተፈወሳችሁ የሚል ቃል ተጽፏል። ክብር ለኢየሱስ ይሁን። ስለዚህ ፈውሳችንንም የምንቀበለው ከጸለይን በኋላ በእምነት ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያት ሥራ 14 ላይ እስኪ ጳውሎስ ከአንድ ሰው ጋር የነበረውን encounter እናያለን ማለት ነው፣ ፈውስን በተመለከተ። ክብር ለኢየሱስ ይሁን። ሃሌሉያ። 14 14 14 ከ7 እስከ 10። ሃሌሉያ። በዚያም ይላል ጳውሎስ ነው ወንጌልን መስበክ ቀጠሉ። በልስጥራንም እግሩ አንካሳ የሆነና ከተወለደ ጀምሮ ፈጽሞ በእግሩ ሄዶ የማያውቅ ሽባ ሰው ተቀምጦ ነበረ ይላል። ይህም ሰው ጳውሎስ ሲናገር ያደምጥ ነበር። አያችሁ፣ እምነት ከምንድን ነው የሚመጣው ብለናል ባለፈው ስናወራ፣ ከመስማት ነው። ስለዚህ ጳውሎስ የሚናገረውን ነገር ያዳምጥ ነበረ። ስለዚህ እምነት ለመፈወስ መስማት አለብን ስለ ፈውስ። ስለዚህ ሰውየው ያዳምጥ ነበር ይላል። ጳውሎስ ሲናገር ያዳምጥ ነበር። ጳውሎስም ደግሞ ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምፅ፣ አያችሁ፣ ሰውየው የሚያዳምጡ ሰዎች እምነት አላቸው። ሃሌሉያ። የእግዚአብሔርን ቃል የሚሰሙ የሚያዳምጡ ሰዎች እምነት አላቸው፣ ያስታውቃሉ ማለት ነው። ስለዚህ ጳውሎስ ሰውየው በትኩረት እንደሚያዳምጠው ለመዳንም እምነት እንዳለው ባየ ጊዜ እንዲህ አለው ይላል፣ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። በዚህ ጊዜ ቀጥ ብሎ ተነሳና መራመድ ጀመረ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ለመስማት የፈጠናችሁ ሁኑ የሚለው ለዚህ ነው። መስማት ብዙ ነገራችንን ይለውጣል። ክብር ለኢየሱስ ይሁን። ስለዚህ ሰውየው ትኩር ብሎ ያዳምጥ ነበር። ያዳምጥ። So listen, we have to listen። የእግዚአብሔር ቃል ሲነገር፣ ስለ ፈውስ ሲነገር፣ ነፃ ስለ መውጣት ሲነገር፣ ስለ ኢየሱስ ክርስቶስ ሲሰበክ we have to listen። አንድ ክፍል ላይ እንደውም ሲናገር፣ ስለ ጠቢብ ሲናገር የእግዚአብሔርን ቃል ሰምቶ የሚያደርገው ሰው ይላል። እና ይሄ ማድረግ የሚለው ቃል አንዳንድ ሰዎች ይሰማሉ ግን አያዳምጡም። ዝም ብለው ነው የሚሰሙ። መስማትና ማዳመጥ ይለያያል። ግን ማዳመጥ የሚለው ቃል ምንድን ነው? ያንን ነገር የሰማነውን ነገር ወስዶ in action ስናዳምጠው አዳምጠናል፣ በደንብ listen አድርገን። ይኸኛው ሰው ግን he was attentive፣ ትኩረት ሰጥቶ ያዳምጥ ነበረ። እንደዚህ ነው የሚለው ጳውሎስ፣ እንደዚህ ይላል። ይህም ሰው ይላል ጳውሎስ ሲናገር ያዳምጥ ነበር ይላል። ጳውሎስም ደግሞ ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። በዚህ ጊዜ ዘሎ ተነሳና መራመድ ጀመረ ይላል። አያችሁ፣ ብዙ ጊዜ የእግዚአብሔርን ቃል የሚሰሙ፣ የሚያስተውሉ፣ በእምነት የሚቀበሉ ሰዎች ነገራቸው ይለወጣል፣ ሕይወታቸው ይለወጣል፣ ይፈወሳሉ። በብዙ area ላይ ማለት ነው። ስለ ፈውስ አነሳ ነው፣ እንቀጥለዋለን next week ም ላይ ማለት ነው። ነገር ግን እንሰማለን፣ እማናስተውል ከሆነ፣ እማናምን የሚባለውን ነገር፣ ነገር ግን የእግዚአብሔር ቃል አንዳንድ ጊዜ አንድ ቀን ስለሰማ ነው አይደለም፣ continuously ስንሰማውም እምነት የሚመጣበት ጊዜ አለ። So ነገር ግን ትኩረት ልናደርግ የሚገባው ነገር ምንድን ነው? የእግዚአብሔርን ቃል ስንሰማ ነው ህይወታችን የሚለወጠው። ስብከት መስማት አለብን። ስለ ፈውስ የተሰበኩ ስብከቶች፣ ስለ ደህንነት የተሰበኩ ስብከቶችን ስንሰማ እንፈወሳለን፣ እንድናለን፣ ጽድቅን መካፈል እንችላለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ከዚህ ሰውዬ የምንማረው ነገር ምንድን ነው? ማዳመጥን፣ ስብከት ማዳመጥን። ሰዎች ሲሰበክ መስማት አለባቸው። መጽሐፍ ቅዱስ ጋር ህብረት ማድረግ አለባቸው፣ ቃሉን በማንበብ ማለት ነው። አለበለዚያ ግን በቃ ዝም ብለን ጭንቅላታችን ውስጥ ብዙ ነገር ተቀምጧል፣ ልባችን ላይ ግን አንዲት ነገር የለም ማለት ነው። ስለዚህ በጭንቅላታችን ማወቅ አይደለም ለውጥ የሚመጣው፣ ነገር ግን በጭንቅላታችን የገባውን እውቀት በ meditation እንዴት ነው ደግሞ ቃሉን ወደ ልባችን ማስገባት የምንችለው የሚለውን ሌላ ጊዜ እናየዋለን። በ meditation ቃሉን በማሰብ፣ like ቃሉን አሰላስለው እንደተባለ ቃሉን ደጋግመን ስናነብ፣ ስናጠና፣ ስናሰላስለው፣ ስብከቶች ደጋግመን ስንሰማ ልባችን ውስጥ ይገባል ማለት ነው። ከጭንቅላታችን አልፎ ማለት ነው። ልባችን ውስጥ የገባው ነገር በሙሉ እንደ እግዚአብሔር ቃል ውጤታማ ነው። ምክንያቱም እግዚአብሔር ለልብ የሚናገር አምላክ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር ቃል ትኩረት መስጠት አለብን። የእግዚአብሔርን ቃል ልባችን ውስጥ እምነት እስከሚፈጠር ድረስ ደጋግመን መስማት አለብን ማለት ነው። ስለዚህ ይሄ ሰውዬ የተፈወሰው ስላዳመጠ ነው። ስለዚህ ስለ ፈውስ ደጋግመን ማዳመጥ አለብን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ደግሞ ይችላል። አሜን። ሃሌሉያ። ስለዚህ እግዚአብሔር ይረዳናል። ሃሌሉያ። እንጸልያለን። Father፣ በጌታ በኢየሱስ ክርስቶስ ስም ደግሞ ቃልህን እንድናስተውል፣ በልባችን እንዲቀር፣ በልባችን እምነት እንዲሆነን ቃልህ እኔ ጸልያለሁኝ። አባት ሆይ፣ ቃሉ ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ፣ አባት ሆይ፣ እኛ ግን ሰምተን ቃልህ ከልባችን ጋር እንዲዋሃድ፣ በሕይወታችን ለውጥ እንዲመጣ እኔ ጸልያለሁኝ። አንተ ደግሞ በጸጋህ ስለምታግዘን አመሰግናለሁኝ። Father፣ ሰሚዎች ብቻ ሳይሆን አድራጊዎችም ደግሞ አድርገን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ስለዚህ በሚቀጥለው ክፍል ደግሞ በሌላ area ዎች ላይ እንመለከታለን። የመንፈስ ቅዱስ ሙላት እንዴት በእምነት እንደሚሆን ብዙ ነገሮች ማለት ነው እንመለከታለን ማለት ነው። ክብር ለኢየሱስ ይሁን። አሜን።